ከካርቱም ወደ አዲስ አበባ ሲበር የነበረ የኢትዮጵያ አየር መንገድ የበረራ ቁጥር ET 343 አውሮፕላን ነሐሴ 9 ቀን 2014 ዓ.ም ከአዲስ አበባ አየር ትራፊክ ቁጥጥር ጋር ያለው ግንኙነት ለጊዜው ተቋርጦ እንደነበር የሚጠቁም ሪፖርት እንደደረሰው አመልክቷል። ሆኖም ግንኙነቱ ከተመለሰ በኋላ አውሮፕላኑ በሰላም እንዳረፈ ገልጿል። ተጨማሪ ምርመራ እስከሚያጠናቅቅ ጉዳዩ የሚመለከታቸው የበረራ ሰራተኞች ከስራ ታግደው ይቆያሉ ብሏል። በምርመራው ውጤት መሰረት ተገቢውን የእርምት እርምጃ ይወስዳል ያለው የኢትዮጵያ አየር መንገድ፣ ደህንነትን ማስጠበቅ የሁልጊዜም የመጀመሪያው ተግባሩ ሆኖ እንደሚቀጥል አረጋግጧል። በየዓመቱ ነሐሴ 13 ቀን የሚከበረው የደብረ ታቦር ወይም የቡሄ በዓል በታላቁ ደብረ ታቦር ኢየሱስ ቤተ ክርስቲያን ባህላዊና ሃይማኖታዊ ትውፊቱን ጠብቆ ተከብሯል። ስምንት የስኳር ፋብሪካዎች ለጨረታ ቀረቡ። የኢትዮጵያ መንግስት የስኳር ኢንተርፕራይዞችን ወደ ግል ለማዛወር በወጣው ጨረታ ባለሀብቶች እንዲሳተፉ ጥሪ አቀረበ። የሀገር ውስጥ እንዲሁም የዓለም አቀፍ ባለሀብቶች የስኳር ፋብሪካዎችን ወደ ግሉ ዘርፍ ለማዛወር በወጣው ጨረታ እንዲሳተፉ ጥሪ ቀርቦላቸዋል። ለጨረታ የቀረቡት ኦሞ ኩራዝ 1፣ ኦሞ ኩራዝ 2፣ ኦሞ ኩራዝ 3፣ ኦሞ ኩራዝ 5፣ ኡርጆ ደዴሳ፣ ከሰም፣ ጣና በለስና ተንዳሆ የስኳር ፋብሪካዎች ናቸው።
ኢትዮ ቨርሳታይል ዜናችን በዚሁ ተጠናቋል። Like፣ share እና subscribe ማድረጋችሁን እንዳትረሱ። እናመሰግናለን።